እንዴት ዋላችሁ? እንደምን አደራችሁ? ደህና ናችሁ? እንዴት ናችሁ? ፋኖ ዩቲዩብ፣ አማራ ፋኖ ዩቲዩብ ነው። በራያ ላይ አንዳንድ ነገሮችን ማስታወስ እና ለሚመለከተው አካልም ሪፖርት እንዲደረግ ስለፈለግን ነው። ራያ አላማጣ ላይ ብዙ መጠነ ሰፊ የሆነ ግፍና ሰቆቃ እየተፈጠረ ነው ያለው። አንድ ክርቢት 350 ብር፣ 5 ሊትር ዘይት 1800 እስከ 2000 ብር ድረስ የሚሸጥበት አካባቢ ሆኗል። ሽሮና በርበሬ፣ ሌሎችም ነገሮችን እንዳሉ በጣም በአሰቃቂ ሁኔታ ነው የዋጋ ጭማሪ ተደርጎባቸው የተሸጡ ያሉት እና ማህበረሰቡ በተለይ የመንግስት ሰራተኛው የሚበላው የለውም፣ የሚጠጣው የለውም፣ ታፍኖ ነው ያለው። መንግስት ወይ ጦርነቱን ገፋ ገፋ አድርጎ ነፃ የሚያወጣበትን ካልሆነ ደግሞ ያን ህዝብ የሚረዳበትን ነገር መፈጠር እንዳለበት ከውስጥ መረጃዎቻችን የተለያዩ መረጃዎች እያገኘን ነው ያለ ነው። ከዚህ ጋር ተያይዞ ከነፃነት ናፍቆት በዘለለ ህዝቡ በችግር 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 በጣም ተጎድቶ ነው ያለው ማህበረሰቡ። ይሄ በዱላ ማታ ማታ የሚቀጠቀጠው፣ የሚታሰረው፣ ምን የሚለው ምን የሚለው እሱ አይደለም ችግራቸው። አሁን ምግብ በልቶ የማደር ያለማደር ጉዳይ ፈተና ሆኖባቸዋል። በተለይም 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 ደጋግመን ደጋግመን የምንናገረው የመንግስት ሰራተኛው ላይ ያለው ሰቆቃ በዚህ ልክ አይባልም። ማህበረሰቡ አርሶ አደሩ ገበሬስ ያለውን እህል ንፍሮ እያነፈረ ምን እያለም እየበላ ነው። በየቀኑ 5 ጣሳ 6 ጣሳ ሌላም ከዛም በላይ የሆኑ እንትኖችን እንዲያዋጡ ይጠየቃሉ። ህዝቡም የሚችለው ሁሉ ግዴታ ስለሆነ ብቻ እያገዘ ነው ያለው። ተዋጉ ተብለው የተለያየ ተጽዕኖ ቢደረግባቸው አንዋጋም ብሎ አርፎ የተቀመጠ ህዝብ ነው። አላማጣ፣ ባላ፣ ጨርጨር፣ ወልዲያ፣ ማነው ይሄ ዋጃ፣ ጥሙጋ እነዚህ መሰል ከተሞች። ስለዚህ ጠላት እየተጫወተባቸው ስለሆነ መንግስት የሚመለከተው የጸጥታ ኃይል ይህንን ነገር እና ይህን ቪዲዮ አይቶ የሚመለከተው የሰብአዊ ደህንነት የሰብአዊ መብት ተሟጋች እና አጠቃላይ የጸጥታ መዋቅር አማራም እንደ አማራ መንግስት ይህን ነገር በአስቸኳይ እልባት የሚሰጥበት ነገር እንዲኖር በአክብሮት እንጠይቃለን። ህዝባችን ከፍተኛ ሰቆቃ ውስጥ ነው ያለው። ህዝባችን ከፍተኛ ችግር ውስጥ ነው ያለው። ህዝባችን በመታሰር በመሳደድ ውስጥ ነው ያለው። ህዝባችን ሌት ቀን እየተሳደደ ነው ያለው። ሰቆቃው የኑሮ ውድነቱ ፈተና ሆኖበታል። ስለዚህ ይህ ህዝብ ደግሞ አሁን እንዲህ ብሎ ብሎ ከረሃቡ ማገገም ካልቻለ፣ የሚበላው ካጣ አማራጭ የለም፣ ወደሚመለከተው አካል ተጠግቶ ዙሮ ሊታገል ይችላል። ስለዚህ ሌላ ጠላት ሳንፈጥር ህዝባችንን ነፃ የምናወጣበት መንገድ በጣም ቀላል ስለሆነ የአንድ ሰዓት የሁለት ሰዓት ውጊያ እንኳን ስለማይጨርስ መንግስት ይችን ነገር እስከ ዋናው ድካ ድረስ ገብቶ የሚያስከብርበት አውድ እንዲፈጠር፣ አካባቢውን ነፃ እንዲያወጣ፣ ይሄ አሁን የጨርጨር፣ የኮረም፣ ሌሎችም የኦፍላ እና አካባቢዋ ህዝብ ከፍተኛ ሰቆቃ ውስጥ ነው ያለው። ስለዚህ የሚመለከተው አካል ይህንን ቪዲዮ አይቶ ምላሽ እንዲሰጣቸው ማሳሰብ እንወዳለን። እናመሰግናለን።